እንግዲህ በዚህ በኩል ፈቃድ ከጠየቅ እኔም ደግሞ ለአለቃዬ ፈቃድ ሰጥቻለሁ። ጀዋር ማብራራት ትችላለህ። አርቲስት መላኩ በረዳን በዚያው አሰናብተዋለሁ። አመሰግናለሁ።
መላኩና ከዛ በፊት የተናገረው ወንድማችን የተናገረው ላይ ወደ መጨረሻ ላይ summarize አድርጌ ለመናገር ፈልጋለሁ። በአጠቃላይ ዛሬ ስናቀርበው የነበረው ሪፖርት በጣም በጣም የሚያሳዝን፣ ስንጠረጥረው የነበረ፣ በተለይ አንዳንድ information ኖች ሳገኝ ነበረ። በሶማሌ ክልል ውስጥ ብዙ ኦሮሞዎች እንደተገደሉ ሪፖርት ነበረን። ግን ያን ሪፖርት ብናቀርብ በተለይ አወዳይ ላይ ስርዓቱ ራሱ የፈጃቸውን ሰዎች ኦሮሞዎች የፈጃቸው አስመስሎ የሳለበት ስለነበረ በእሳት ላይ ቤንዚን መነስነስ ሊሆን ይችላል ብለን ሪፖርት እየደረሰን ግን አፍነን የቆየነው ነገር ነበረ። ዛሬ ግን ለቅሶ ቤት ደርሶ ሰው ቤት እየተቀመጠ ስላለ በተወሰነ ደረጃ ልንገልጸው የሚገባ ጉዳይ አለ። ቅድም እንግዲህ በአፋን ኦሮሞ ስናገር እንደነበረው ከተለያዩ የኦሮሚያ ዞኖች ወደ ሶማሌ ክልል ለንግድ የሄዱ፣ ማለትም ሸቀጥ ለማምጣት የሄዱ በጣም ታዋቂ ነጋዴዎች ወደ ጨራቲ የምትባል ከተማ ሄደው ነበረ። የዛሬ 10 ቀን ገደማ እነዚህ ግለሰቦች፣ እነዚህ ነጋዴዎች፣ በአጠቃላይ 47 ነጋዴዎች ታፍሰው እስር ቤት ታሰሩ። እነዚህ ሰዎች የሚተዋወቁ አይደሉም። በአጋጣሚ ነው እዛ የተገኙት። አንድ ላይ ታፍሰው ታሰሩ። መታሰራቸውን ሰጥተው ነበረ። እንግዲህ 2 ቀን የአወዳዩ ድራማ ከመስራቱ ከ2 ቀን አስቀድሞ እነዚህን ሰዎች አስወጥቶ መግደል ተጀመረ። እስካሁን ባለን ተጨባጭ መረጃ 8 ነጋዴዎች ከዛ ወጥተው በእስረኞቹ ፊት ለፊት መረሸናቸውን የተረፉት ተናግረዋል። እንግዲህ 47 ነበሩ አብረው የታሰሩት። ከነዚህ ውስጥ 8ቱ በገሃድ እዛው እስር ቤት ፊት ለፊት ተረሽነዋል። 29ኙ የት እንደደረሱ አልታወቀም። 10ሩ አመልጠው ወደ ቀያቸው መመለስ ችለዋል። ከነዚህ ውስጥ 8ቱ ስም መጥራት እንችላለን። ማመከሪም ሀጂ ጣሃ ከግኒር፣ ማህሙድ ከግኒር፣ አብዱራህማን ከግኒር፣ አብዱረዛቅ ከአጄ ምዕራብ አርሲ፣ ለታ ከሸዋ፣ ደመላሽ ከሸዋ፣ መሳይ ከቦረና፣ መሐመድ ከገናሌ ነው። እነዚህ መገደላቸው ታውቆ ቤተሰብ ለቅሶ የተቀመጠበት ሁኔታ ነው። ይሄ እንግዲህ በጣም አንድ ትንሽ ከሆነች ጨራቲ ከምትባል ከተማ ነው። በብዙ ቁጥር የሚቆጠር የኦሮሞ ነጋዴ እና የኦሮሞ ነዋሪ በጅጅጋ ነበረ። ከዚህ ውስጥ እንግዲህ የተፈናቀሉ አሉ። በሺዎች የሚቆጠሩ እስር ቤት ናቸው ብለን በተስፋ ያለንበት ሁኔታ ነው ያለው። እንግዲህ ቤተሰብ እስኪሰማ ድረስ እንጂ ብዙ ስሞችን አግኝተናል። ህዝባችን፣ ሁሉንም ቋንቋ የሚናገረው ህዝባችን እንዲረዳ የምንፈልገው ነገር ይህ በድንበር ሰበብ የተጀመረው ነገር የሶማሌ ክልልና የኦሮሚያ ክልል ጉዳይ አይደለም። In fact የኦሮሞና የሶማሌ እንዳልሆነ ሁሉም ያውቀዋል። ይህ ነገር ተጠንስሶ ታስቦበት አምና በዚህ ወቅት በአባይ ፀሐይና በስዩም መስፍን በግልጽ ዛቻ ተካሂዶበት ሶስቱ የዘር ማጥፋት ስራዎች አስቀድመው የተሰሩበት ወንጀል እንደሆነ ህዝባችን እንዲረዳ እንፈልጋለን። ወደፊት መወነጃጀልና መጠቋቆም እንዳይመጣ፣ ምክንያቱም define, defame and destroy, these are the three steps of ethnic cleansing። እና አምና አማራና ኦሮሞን እንደ ጠላት ኢንተርሃምዌ መለስ የጀመረውን በመጨመር ኢንተርሃምዌ በኢትዮጵያ በትግራይ ህዝብ ላይ ሊደረግ ነው፣ genocide ሊያደርጉብን ነው፣ የትግራይ የበላይነት የሚሉት ትግራይን ለማጥፋት ነው የሚል፣ ትግራይን ካጠፉ በኋላ ደግሞ ብቻችን አንጠፋም፣ ሌሎች minority ብሔር ብሔረሰቦች ሊጠፉ የሚችሉበት ነው በማለት ከአማራና ኦሮሞን define፣ በተለይ define እንደ ጠላት define ካደረገ በኋላ ወደ defamation ነው የቀጠለው። ይሄንንም ኃይሌ አብዲ ኢሌን በመጠቀም እኔ ከዋሸው በጅጅጋ ዩኒቨርሲቲ ያላችሁ መምህራን እሱ ለ3 ሰዓት ያወራውን ወሬ ምስክር ሁኑልኝ። ምን ያህል የማጥላላት፣ ምን ያህል ዛቻ ሲያደርግ እንደነበረ ሰልፍም ተካሂዶ ነበረ ማለት ነው። ይሄንን ካደረጉ በኋላ በመቀጠል በየከተማው ያለውን የኦሮሞን ህዝብ በ security ጉዳይ ኦነግ፣ እንግዲህ imagine ኦነግ ሶማሌ ክልል ሲንቀሳቀስ ኦነግ ናቸው በሚል ከተመዘገቡ አሁን ይህ ጦርነት በድንበር ምክንያት ከተጀመረ በኋላ እያንዳንዳቸውን በየቤቱ እየሄዱ በማፈስ አብዛኛው ብዙዎቹን ከገደሉ በኋላ ሌሎቹን በግድ አፍሰው deport ያደረጓቸው ሁኔታ ያለው። በአሁኑ ጊዜ አስታውሰኝ በድንበር ላይ ባለችው ከተማ፣ ወደ ሶማሊላንድ ድንበር ላይ ባለችው ከተማ ላይ፣
ዋጫሌ።
ውጫሌ actually የታወቀ የውጫሌ ስምምነት የማያውቅ ሰው ያለ አይመስለኝም። በውጫሌ ላይ 10,000 ኦሮሞዎች በፌዴራል military camp ውስጥ እንደታጎሩ ነው ያሉት። እነዚህ ሰዎች ለመውጣት በሞከሩበት ወቅት በእነሱም በተሸከመ መኪና ላይ ቦምብ ተወርውሮ አምስት ሰው ከሞተ በኋላ ተመልሰው እዛ ያሉበት ሁኔታ ነው ያለው። በይህ በእንዲህ እንዳለ በዳዌ ቃቸን አይደለም፣ በዳዌ ቃቸን ወረዳ በባሌ ውስጥ ዛሬ የፌዴራል መከላከያ ሰራዊትና የልዩ ፖሊስ በጋራ ባደረጉት በአርብቶ አደሩ ላይ በከፈቱት ጥቃት በአሁኑ ወቅት በግልጽ ልናውቀው ማንችል ቢያንስ ግን ከ10 በላይ ንጹሐን ዜጎች በዛሬው ዕለት ተገለዋል። ይሄ መረዳት አስፈላጊ ነው። እንዲሁም ደግሞ ዛሬ በባቢሌ ወረዳ ውስጥ በእንዲሁ አይነት ድንገተኛ ጥቃት ሁለት ኦሮሞዎች የተገደሉበት ሁኔታ ያለው። ትላንትና በቦርዶዴ ከተማ ውስጥ ሁለት ሶስት ኦሮሞዎች በፌዴራል መከላከያ ሰራዊት የተገደሉበት ሁኔታ ያለው። ይህ በጣም በፍጥነት escalate እያደረገ ያለ situation ነው። ከኦሮሞ ወገን ከፍተኛ ትዕግስት እየተደረገ ነው ያለው። ይህን ትዕግስት የምናደርገው ለህዝባችን ብቻ ሳይሆን ይሄ ነገር ከቀጠለ ችግር የሚመጣው ችግር ቀላል እንዳልሆነ በማወቅ ነው። ይህንን እያደረጉ ያሉት ምንም ሳናፍር የምንናገረው የትግራይ elite ኦች ናቸው፣ የትግራይ ልሂቃን ናቸው። TPLF ብቻ ሳይሆን አብረውት ያሉት ናቸው። ሰሞኑን በፌስቡክ ያሉ ሰዎች እንደምታዩት የሶማሌ ክልል ኮሚኒኬሽን ቢሮ በሚል በጣም አስጸያፊ ቃል በመጠቀም በኦሮሞ ህዝብ ላይ ከፍተኛ፣ አይደለም ከመንግስት፣ ከተራ ዱርዬዎች ፌስቡክ ላይ የማይጠበቅ የስም ማጥፋት፣ የመወንጀል፣ የማነሳሳት ዘረኝነት ሲረጭ ነበረ። በኦሮሚያ ክልል የመንግስት ባለስልጣናት ላይ፣ በእኔ ላይ፣ በኦሮሞ ህዝብ ላይ ከፍተኛ ጥላቻ ሲካሄድ ነበረ። ይሄንን ማን ነበር ሲጽፍ ብለን የምናውቀው፣ ምክንያቱም ገና ግጭቱ እንደመነሳሳቱ ይሄንን ግጭት ከ January ጀምሮ እነማ ሲያነሳሱ እንደነበሩ ይታወቃል። ያንን የሶማሌ ክልል የኮሚኒኬሽን ጽህፈት ቤት ሲያወጣ የነበረውን ሲጽፈው የነበረው የቀድሞ የአውራምባ ታይምስ ጋዜጠኛ ዳዊት ከበደ እንደነበረ ማጋለጥ እንፈልጋለን። ለዚህም እንደ ፈርሃን ሊያሳየው ይችላል፣ ለጥፌዋለሁ። ዛሬ የተደረገው ሪፖርት፣ ከዚህ ቢሮ የተደረገው ሪፖርት ቃል በቃል ዳዊት post ፌስቡክ ላይ የተቀመጠው ነው ማለት ነው። ስለዚህ የሶማሌንና የኦሮሞን ህዝብ ለማጋጨት እያጋጩ ያሉት የትግራይ ጀነራሎች፣ የህወሓት ጀነራሎች እንደሆኑ፣ የትግራይና የህወሓት ጀነራሎች እንደሆኑ ፕሮፓጋንዳውንና በተለይ ሶማሌ በመምሰል የሶማሌ ስም በማውጣት በኦሮሞ ላይ ከፍተኛ ማጥላላት እያደረጉ ያሉት ሶማሊኛ የሚችሉ የህወሓት አባላት እንዲሁም ደግሞ በእነሱ payroll ያሉ የተወሰኑ የሶማሌ የተገዙ ሰዎች እንደሆኑ የሶማሌ ህዝብ እኔ ብዙ እንግዲህ በአሁኑ ወቅት ከ110 ሺህ 120 ወደ 120 ሺህ የሚጠጋ የኦሮሞ ተነቅሎ ከዛ ወጥቷል። አንዱም ሰው የኦሮሞ የሶማሌ ነፃ ሰው civilian ነካኝ ብሎ አልተናገረም። እያንዳንዱ ይሄ ጥቃት የደረሰው በልዩ ፖሊሶችና በደህንነት ሰዎች ነው። ፕሮፓጋንዳው ህዝብን ለማጋጨት እየተሰራ ያለው ስራ በዚህ ላይ በነገራችን ላይ ዳዊት ከአዲስ አበባ ተነስቶ ጅጅጋ ሄዷል። ይህን ስራ ለመስራት ራሱ በፌስቡክ አስቀምጦታል። እኔ በፖለቲካ ውስጥ የሰዎችን ስም መጥራት አልወድም፣ ግን ይሄን ነገር የሚሰሩት ማስጠንቀቂያ ልሰጥ ፈልጋለሁ ለትግራይ ህዝብ፣ ለትግራይ አመራር። This stupid game need to stop። ይሄን game ካላቆማችሁ አደገኛ አለ። እኛ ቤት የምትለኩሱት እሳት እናንተም ቤት ሊለኮስ እንደሚችል በግልጽ ቋንቋ መናገር እፈልጋለሁ። ይሄ አደገኛ አካሄድ በጣም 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 መጥፎ ነው። ቤንዚን በጀርባችሁ ተሸክማችሁ ሌላው ቤት ላይ ለማርከፍከፍ መረኮስ መሞከር ከፍተኛ አደጋ አለው። ከዚህ እንድትጠነቀቁ ሽማግሌ ካለ ትግራይ ውስጥ የሚሰማ ምሁር ካለ clear የሆነ መልእክት ላስተላልፍ ፈልጋለሁ። ይሄ የተወሰኑ ከሶማሌ ክልል የወጡ እብዶችን በመጠቀም እነሱን በመምሰል የምታደርጉት አደገኛ ፕሮፓጋንዳና ወታደራዊ ዘመቻ በፍጥነት ሊቆም ይገባል። የሶማሌ ህዝብና የኦሮሞ ህዝብ የእናንተ ሰለባ ነው፣ የህወሓቶች ሰለባ ነው።
አብዲ ኢሌ ትናንትና 18 ሰው 12 ሰው አወዳ ላይ ተገደለ። እናንተ በገደላችሁት የኦሮሞ ህዝብ ላይ ዘመቻ እንዲያደርግ ስታደርጉ ነው። አብዲ ኢሌ እናንተ ወክሎ 18 ሰው ለቁርስ እንደሚገል ይታወቃል ሶማሌ ክልል ውስጥ። ይሄ አይነት ብልግና፣ ይሄ አይነት ወራዳነት አይጠቅምም። የኦሮሞ ህዝብ ከፍተኛ ትዕግስት አሳይቷል። ከፍተኛ ትዕግስት አሳይቷል። ላለፉት 3 ዓመታት ሳሞራ በሚያዘው፣ ጌታቸው በሚያዘው ጦርና ደህንነት ህዝባችን እየተፈጀ፣ በአባይ ፀሐዬ ፕሮፓጋንዳ ቆሽቱ እያረረ፣ በነጌታቸው ረዳ ለሀጭ እየተሰደበ አንድ የትግራይ ዜጋ በክልላችን አልተነካም። ዛሬም ሆነ ነገ አይደለም አብሮን የተጨቆነውን የሶማሌ ዜጋ፣ መሬታችንን ዘርፎ የሚመጣውን የትግራይ ዜጋ አንነካም። Civilian ን አንነካም። ግን ይሄ በደል በቀጠለ ቁጥር አመራሩ በህዝቡ ላይ ያለው ቁጥጥር እየላላ ነው የሚሄደው። I have said it 2 years ago, I will repeat it. ደም በፈሰሰ ቁጥር ደም እየፈላ ነው የሚሄደው። የፈላ ደም ደግሞ ወላፈኑ አደገኛ ነው። ይሄንን መልእክት ማስተላለፍ ፈልጋለሁ። ይሄንን መልእክት የኢትዮጵያ ህዝቦች፣ ምሁራን፣ የሃይማኖት መሪዎች ይሄንን serious መውሰድ መቻል አለባቸው። ምክንያቱም Oromos are really fed up። ይሄንን serious መውሰድ አስፈላጊ ነው። ህዝባችን በከፍተኛ ችግር ውስጥ ነው ያለው። ቅድም እንዳልኩት ወደ 100,000 በላይ ሰው ተፈናቅሏል። 100,000 በላይ ከሶማሌ ክልል የወጣ ነው። ከዛ አልፎ አዳምጡኝ። ከዛ አልፎ በሶማሊላንድ በሀርጌሳ ያለው የኢትዮጵያ ኤምባሲ በሶማሌላንድ ላሉ ፖሊሶችና ጸጥታዎች ጉቦ በመስጠት ሁለት ኦሮሞዎችን አስገድሏል። በዛ ያሉ ኦሮሞዎች ለረጅም ጊዜ ሲያሰቃያቸው ስለነበረ በአሁኑ ወቅት ዱርዬዎችን በመቀለብና ሶማሌ በኢትዮጵያ በኦሮሞዎች ተፈጀ በሚል አደገኛ ፕሮፓጋንዳ በኤምባሲ ውስጥ የተሰገሰጉ የወያኔ ሰላዮች በሚያደርጉት አደገኛ ፕሮፓጋንዳ ለረጅም ጊዜ almost ለ30 40 ዓመት በሶማሊላንድ ሀርጌሳ ያሉ ኦሮሞዎች ሽንታቸውን በቤታቸው እየሸኑ ያሉበት ሁኔታ ነው ያለው። በጅቡቲ ለረጅም ጊዜ ከኦሮሞ ጋር relationship ባለው ጅቡቲ ውስጥ መንግስት እየተከላከለ በነሱ የተገዙና ኤምባሲው በሚሰራው የማጥላላት ስራ በአሁኑ ወቅት በሺዎች የሚቆጠሩ ኦሮሞዎች ህይወታቸው በከፍተኛ አደጋ ላይ ነው። ይሄ አደጋ ለኦሮሞ ብቻ አይደለም። The spill over will be extremely dangerous። ይሄንን የማያቆሙ ከሆነና ይሄንን stupidity የሚቀጥሉ ከሆነ ለሚመጣው ከፍተኛ አደጋ በጣም ነው የምናዝነው፣ በጣም ነው የምናፍረው፣ በጣም ነው የምንፈራው፣ በጣም ነው የምንሰጋው። ይሄንን stupidity እንዲያስቆሙ እንፈልጋለን። ወንድሞቻችን ቅድም እንደተናገራችሁት በተደጋጋሚ እውነት I'm really proud ባለፈው 3 4 ቀናት ውስጥ የሶማሌ ወንድሞቻችን በተደጋጋሚ በዚህ ሚዲያና በሌላ ሚዲያ በመውጣት ነገሮችን በማቀዝቀዝ በሶማሌና በኦሮሞ መካከል ሊለኮስ የነበረው እሳት ገና ከጥንስሱ እንዲጠፋ ማድረግ ተችሏል። በሌሎች ብሔረሰቦችም እየተሞከረ ነው። አንድ warning ልስጥ። በአሁኑ ወቅት በቅማንትና በአማራ ህዝብ መካከል ግጭት ለመፍጠር ከዚህ በፊት እንግዲህ በመቶዎች የሚሆኑ ሰዎች እንደተገደሉ የምትከታተሉ ሰዎች ታውቃላችሁ። አዲስ ግጭት በቅማንትና በአማራ ህዝብ መካከል ለመቀስቀስ ሬፈረንደም በማለት ከፍተኛ የማራገብ ስራ እየተሰራ እንደሆነ እየተመለከታችሁ ነው። የአማራ ወንድሞቻችን በብልህነት ይሄንን ካላለፉት በስተቀር እዛም አካባቢ አዲስ ደም መፋሰስ ለመስራት እየተዘጋጁበት ያለበት ሁኔታ ነው። በአማራ ክልልና በቤኒሻንጉል ክልል መካከል ለማጋጨት የተሰራውን map ታውቃላችሁ። በአሁኑ ወቅት ከፍተኛ የማስታጠቅ እና የማሰልጠን ስራ በወያኔዎች ለተወሰኑ የቤኒሻንጉል ሚሊሾች የሰጠ ነው። ህዝባችን ይሄንን ጠንቅቆ መረዳት መቻል አለበት። በ social media ም በማንኛውም ሚዲያ ያለው ህዝብ ይሄንን ጠንቅቆ በመረዳት ለማክሸፍ መስራት አለበት። ቅድም የተናገሩት ወንድሞቼ ይሄንን ስላስታወሱኝ ነው። እንደው ቋንቋውን ብትችሉ ባለፉት several days ስንሰራ የነበረው ይሄንን የማረጋጋት ስራ ነው። ይሄን የተፈናቀለውን ህዝባችንን ለማረጋጋት ደግሞ የ fundraising ስራ እዚህም ሀገር ቤቱም እየተሰራ ነው። ያንን እየሰራን ያለ ነው። ወንድሞቼ ያን ስላስታወሱኝ በመካከል ይሄን መልእክት ለማስተላለፍ ነው። ጊዜን ወሰድኩብህ፣ ይቅርታ ደጀኔ።
መልካም ጀዋር፣ በዚህ ጉዳይ ላይ የሀገሪቷ ሚዲያዎች ብዙ የሚያወሩት አሉ። በአሁኑ ሰዓት ግጭቱ የኦሮሞና የሶማሌ አይደለም ብለው መስተዳድሮቹ ተናግረዋል። ጠቅላይ ሚኒስትር ኃይለማርያም ችግሩን የፈጠሩ ሰዎች አፋጣኝ እርምጃ ይወሰድባቸዋል እያለም ብለው ቃል ገብቷል እያሉ ነገሮችን የማሳነስ ሁኔታ ይታያል። እንግዲህ ወደፊት ሰፊ ጊዜ ስናገኝ ያንንም የምንነጋገርበት ይሆናል ብዬ አምናለሁ። ግን የሌለ ፕሮፓጋንዳ እየተናፈሰ